ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ሰላም ባላችሁበት ዛሬ በአዲስ ፕሮግራም ወደ እናንተ ተመልሰን ተገናኝተናል ማለት ነው። ጥር 21 አዲስ ፕሮግራም ይዘን መጥተናል። እኔና መጅዶ ከዚህ በፊት በሰራናቸው ፕሮግራሞች እንግዲህ ታውቁናላችሁ። ዛሬ ግን መጅዶ ከኔ ጋር ባለመገኘቱ ምክንያት የሆነ ሀሳብ እያነሳው ከእናንተ ጋር ቆይታ ለማድረግ እኔ ተገኝቻለሁ ማለት ነው። አብራችሁን ቆይታ እንድታደርጉ እጋብዛችኋለሁ። የ January የተጫዋቾች ዝውውር ከ2 ቀናት በኋላ እንግዲህ ፍጻሜውን ያገኛል ማለት ነው። ይህም በተመለከተ አንዳንድ ሀሳቦች እያነሳን ቆይታ እናደርጋለን። እነማን ማንን ያስፈርማሉ፣ ማንን የማስፈረም እድል አላቸው፣ እንዲሁም ደግሞ በየትኛው ቦታ መጠናከር አለባቸው የሚለውን ነገር እኔ በበኩሌ የኔን ሀሳብ አጋራችኋለሁ። እናንተ comment ላይ ሀሳብ ብትሰጡበት ደስ ይለኛል። አብረን ቆይታ እናድርግ። እንግዲህ በጉጉት ሲጠበቅ የነበረው የ January የተጫዋቾች ዝውውር ያው ወደ መገባደጃው እየደረሰ ይገኛል። የ January ወሩም እንግዲህ እየተጠናቀቀ ይገኛል እና ይህ ለአንድ ወር ተከፍቶ የነበረው የተጫዋቾች ዝውውር በዕለተ ሰኞ፣ በቀጣዩ ሰኞ ማለት ነው። ዛሬ ሮብ ነው። እንግዲህ ሰኞ ከሌሊቱ 6 ሰዓት አካባቢ ላይ የተጫዋቾች ዝውውር ይዘጋል። እስካሁን ድረስ ባለው እንቅስቃሴ የእንግሊዝ ክለቦች ያን ያህል የጎላ እንቅስቃሴ እያደረጉ አይገኙም። አርሰናል የሚጠበቅበትን ያክል ተሳትፎ እስካሁን ድረስ አላደረገም። የአጥቂ መስመሩን ማሻሻል አለበት ተብሎ ይጠበቅ ነበር። የአጥቂ መስመሩ ሲባል የ9 ቁጥር አጥቂ ብቻ ሳይሆን ሁለቱ መስመሮች ላይም ጥገና ያስፈልገዋል። አርሰናል በደንብ እገዛ የሚያደርጉ ተጫዋቾች ያስፈልጉታል ብለን ሀሳብ አንስተንበታል። በዚህ ጉዳይ ላይ ብዙ ስንነጋገርበት ነበር እኔና መጅዶ። ግን እስካሁን ድረስ አርሰናል ምንም አይነት ተሳትፎ እያደረገ አይገኝም። ዛሬ ግን አንድ መረጃ ተመልክቻለሁ። ኒኮ ዊሊያምስ የአትሌቲኮ ቢልባኦ የመስመር ተጫዋች ሰሞኑን እንግሊዝ ውስጥ ታይቷል እና ፎቶ ተነስቶ እሱም የለቀቃቸው ፎቶዎች የዜና ርዕስ እየፈጠሩ ይገኛሉ እና ወንድሙም አለ፣ እንዲሁም የተጫዋቹ ወኪል እና ጓደኞቹ አብረውት ነበሩ እና ይህ ተጫዋች በአትሌቲኮ ቢልባኦ 48.5 ሚሊዮን ፓውንድ የውል ማፍረሻ አለው ይህ ተጫዋች። ስለዚህ ይህን ተጫዋች ማስፈረም የሚፈልግ ክለብ ከክለቡ ጋር፣ ከአትሌቲኮ ቢልባኦ ጋር የሚያደርገው ምንም አይነት ድርድር የለም ማለት ነው። ከቢልባኦ ጋር ከመደራደር ይልቅ የተጫዋቹን ሳምንታዊ ደሞዝ በሚከፍሉበት ሁኔታ ብቻ መደራደር ዝውውሩን በሚፈልጉት ሰዓት ለመግደል ምቹ ያደርግላቸዋል። ያ ማለት ምንድን ነው? ተጫዋቹ እስከ 300 ሺህ ፓውንድ ሳምንታዊ ደሞዝ ይፈልጋል። አትሌቲኮ ማድሪድ ማነው አትሌቲክ ቢልባኦ 48.5 ሚሊዮን ፓውንድ የውል ማፍረሻ አንቀጹ ላይ ያስገባበት ተጫዋች ስለሆነ ይህንን የውል ማቋረጫውን ገንዘብ የሚከፍል ማንኛውም ክለብ ከልጁ ጋር ተደራድሮ ከተስማማ ልጁን ማሳመን የሚችል ክለብ ተጫዋቹን ለመውሰድ አይቸገርም ማለት ነው። ከዚህ በፊት ታስታውሱ ከሆነ የአትሌቲኮ ማድሪዱን ድንቅ አማካይ፣ ጋናዊውን አማካይ ቶማስ ፓርቴ አርሰናል በ50 ሚሊዮን ፓውንድ ሲያስፈርመው የተጫዋቹን የውል ማፍረሻ ገንዘብ ከፍለው ስለነበር አትሌቲኮ ማድሪዶች ተጫዋቹን ማስቀረት አልቻሉም ነበር። ዲያጎ ሲሞኒ በጣም የተበሳጨበት ዝውውር ነበር በጊዜው። እንዲሁም ደግሞ ለላሊጋውም ሪፖርት እስከ ማቅረብ ድረስ ደርሰው፣ ነገር ግን ላሊጋው ያንን ነገር ሊቀበላቸው አልቻለም። ምክንያቱም የውል ማቋረጫው ገንዘብ ከተከፈለና ተጫዋቹ በደሞዝ ጉዳይ ከአዲሱ ክለብ ጋር ተደራድሮ ስምምነት ላይ ከደረሰ ምንም ነገር ማድረግ አይቻልም። ስለዚህ አሁን አትሌቲክ ቢልባኦ ይህን ተጫዋች ለማስቀረት አቅም የለውም ማለት ነው። ተጫዋቹ ነው የሚወስነው ሁሉንም ነገር። ባለፈው አመት፣ ባለፈው season ማለት ክረምት ላይ አዲሱ season ከመጀመሩ በፊት ይህ ተጫዋች ወደ ባርሴሎና ይዘዋወራል ተብሎ በጉጉት ሲጠበቅ ነበር። ከላሚኒ ያማል ጋር ያላቸው ጓደኝነት እንዲሁም ደግሞ በስፔን ብሔራዊ ቡድን ያላቸው ጥምረት በጣም አስደናቂ ጥምረት ስለነበር የአውሮፓ ሻምፒዮን በሆኑበት የአውሮፓ ዋንጫ ላይ ስፔን የውድድሩ አሸናፊ ስትሆን እነዚህ ሁለት ተጫዋቾች ያደረጉት አስተዋጽኦ በጣም የሚያስደንቅ ነበር እና አንደኛው በግራ በኩል አንደኛው በቀኝ በኩል ነው የሚጫወቱት። ሁለቱንም ኮሪደር፣ ሁለቱንም መስመሮች ለማጥቃት እኩል ሚዛናዊ በሆነ ኃይል ሁለቱ ተጫዋቾች ሲጠቀሙበት ምን ያክል የስፔን ብሔራዊ ቡድን ያለ ሁነኛ ጨራሽ አጥቂም ቢሆን ምን ያክል አደገኛ ቡድን እንደነበረ ተመልክተናል። እነዚህ ተጫዋቾች በሚያደርጉት እንቅስቃሴ ተጋጣሚን በብዙ መልኩ ሲያስቸግሩት እንደነበር የተመለከትንበት ሂደት አለና ይሄ ተጫዋች በጣም አስደናቂ ክህሎት ያለው ተጫዋች ነው። Technical quality ው በጣም የሚያስደንቅ ተጫዋች ነው። ፍጥነት አለው። አጨራረሱ ግሩም ነው። ሁለቱም እግሮቹን ይጠቀማል። በጣም በጣም ጥሩ ተስፋ ያለው፣ ወደፊት ትልቅ ደረጃ ለመድረስ አቅም ያለው ተጫዋች ነው። እንደውም አንድ ነገር አስታወስኩ። ባለፈው season አጋማሽ ይመስለኛል ሆዜ ሞሪኖ ሰዎች ስለ ላሚን ያማል ያወራሉ። የላሚን ያማል ተሰጥኦ ከብዙ ተጫዋቾች እንደሚሻል ይናገራሉ። ለእኔ ግን ከሱም በላይ ኒኮ ዊሊያምስ በጣም አስደናቂ ተጫዋች ነው ብለው ሀሳብ ሰጥተውበት ነበር። እና ምን ያክል እንግዲህ ተጫዋች quality ያለው፣ ወደፊት ትልቅ ደረጃ ይደርሳል ተብሎ የሚገመት አይነት ብቃት ያለው ተጫዋች እንደሆነ ምንም የሚያጠራጥር አይደለም። የሚያደርጋቸው እንቅስቃሴዎች፣ ሜዳ ላይ የሚያደርጋቸው ነገሮች በሙሉ በጣም አስደናቂ ናቸው። እና ይህን ተጫዋች አርሰናል ይፈልገዋል። በረዥም ጊዜ ሲፈልገው ነበር። ይህን ተጫዋች ከባርሴሎና ጋር እኩል ነበር አንገት ለአንገት ተናንቀውበት የነበር ይህን ተጫዋች ለማስፈረም። ነገር ግን ሁለቱንም ክለቦች ሳምንታዊ 300 ሺህ ፓውንድ እንዲከፈለው ጠየቃቸው። ይሄ ተጫዋች ማለት ነው። 300 ሺህ ፓውንድ ለ20 ዓመት ወጣት፣ ገና ላልበሰለ፣ ገና የተጫዋችነት የመጀመሪያ ጉዞ ላይ ለሚገኝ ተጫዋች 300 ሺህ ፓውንድ በመጀመሪያ የውል ኮንትራቱ ላይ ነው የጠየቃቸው። በጣም በጣም ከፍ ያለ ደሞዝ ነው የጠየቃቸው። እና ይህ ነገር ፈላጊ ክለቦቹን ትንሽ ገሸሽ ወደ ኋላ መለስ እንዲሉ አደረጋቸው። እና ከወንድሙ ጋርም ተነጋገረበት ይባላል። አንዳንድ መረጃዎች ላይ ደግሞ ስንመለከት ከወንድሙ ጋር ያደረገው ውይይት በአትሌቲክ ቢልባኦ ቆይታ እንዲኖረው አድርጎታል። የኒኮ ዊሊያምስ ወንድም ሌላኛው ዊሊያምስ ማለት ነው፣ በአትሌቲኮ ቢልባኦ እንደ legend የሚታይ ተጫዋች ነው። አሁንም እየተጫወተ ይገኛል። አጥቂያቸው ማለት ነው። በጣም አስደናቂ ተጫዋች ነው። ለረዥም ዓመታት በአትሌቲክ ቢልባኦ ነው ይህን ተጫዋች የምናውቀው። ለጋና ብሔራዊ ቡድን ከቅርብ ጊዜ ወዲህ ደግሞ እየተጫወተ ይገኛልና ወንድሙን አሳምኖት ያው በአትሌቲክ ቢልባኦ ለአንድ ተጨማሪ season እንዲቆይ እንዳደረገው ነው ሲነገር የነበረውና አሁን በተጫዋቾች የዝውውር መስኮት፣ ይሄ በ January የዝውውር መስኮት ደግሞ ተጫዋቹ እንግሊዝ ውስጥ መታየቱ አርሰናል ምናልባት በሚስጥር ይህን ዝውውር ሊፈጽም ይችላል ተብሎ እንዲታሰብ እያደረገው ይገኛል። እንግዲህ እስከ ዕለተ ሰኞ ድረስ ምናልባት አዲስ ነገር በዚህ ተጫዋች ጉዳይ ልንሰማ እንችላለን፣ በአርሰናል ጉዳይ ማለት ነው። ማንቸስተር ሲቲን እናንሳ። ማንቸስተር ሲቲ ከወዲሁ ሶስት ተጫዋቾችን አስፈርሟል። ሁለት ተከላካዮችን፣ ሁለት ድንቅ ወጣት ተከላካዮችና የመስመር አጥቂውን ኦማር ማርሙሽ፣ የ25 ዓመቱን የፍራንክፈርት ተጫዋች፣ የቀድሞ የፍራንክፈርት ተጫዋች ግብፃዊውን ኦማር ማርሙሽን አስፈርሟል። ባለፈው ሳምንትም እነዚህ ሁለት ተጫዋቾች ተጠቅሞ ማንቸስተር ሲቲ ቼልሲን ሲያሸንፍ ተመልክተናል ማለት ነው። እና ማንቸስተር ሲቲ በተጫዋቾች ዝውውር በፍጥነት ነው የተሳተፈው። የቡድኑን ደካማ ክፍል ለይተውታል፣ አውቀውታል። በጣም ቡድኑ ተዳክሟል። እድሳት የሚፈልግ ቡድን ነው። ስብስቡ እርጅና አለበት። ብዙ ተጫዋቾች በቀጣይ season፣ በቀጣዩ ክረምት የሚሰናበቱ ናቸው። አሰልጣኙ ከወዲሁ የማይፈልጋቸውን ተጫዋቾች እንዳሳወቀ መረጃዎች እየጠቆሙ ይገኛሉና ከወዲሁ ማንቸስተር ሲቲ አዲስ የቡድን ግንባታ ጀምሯል። እነዚህን ወጣት ወጣት ተጫዋቾች እንግዲህ እያስፈረመ ይገኛል። አሁንም ማንቸስተር ሲቲ በዝውውሩ ላይ ተሳትፎ ጠንከር ብሎ እንደቀጠለ ይገኛል። የጁቬንቱስን ካምቢያሶ የሚባል ተጫዋች አለ። ወጣት ተጫዋች ነው። የጣሊያናዊ ተጫዋች በጣም የሚያስደንቅ ክህሎት ያለው፣ ወደፊት ትልቅ ደረጃ ይደርሳል ተብሎ የሚጠበቅ አይነት ተጫዋች ነው። እና ይህን ተጫዋች ለማስፈረም እስከ 57 ሚሊዮን ፓውንድ ድረስ ለማውጣት ማንቸስተር ሲቲዎች ፍቃደኛ እንደሆኑ ትናንት የተመለከትኳቸው አንዳንድ መረጃዎች ነበሩና እንግዲህ በቀሪ ቀናቶችም ማንቸስተር ሲቲ ተጨማሪ ተጫዋች ሊያስፈርም ይችላል ተብሎ ይጠበቃል። ይህ ከሆነ በአንድ ወር ውስጥ ማንቸስተር ሲቲ ያደረገውን የተጫዋቾች ዝውውር ስንመለከት በጣም አስደናቂ የሚሆን ነው የሚሆነው ማለት ነው። ምክንያቱም እነዚህን ሶስት ተጫዋቾችም ሲያስፈርም ያን ያህል ብዙ አልደከመባቸውም። የሚገባቸውን ዋጋ ያመኑበትን ከፍለው ሶስቱን ተጫዋቾች አስፈርመዋቸዋል። ያላቸው potential በጣም የሚያስደንቅ ነው። ኦማር ማርሙሽ 25 ዓመት ላይ የሚገኝ፣ በእነዚህ እንግዲህ 2 እና 3 season ኦች ወደ superstar ደረጃ ከፍ ይላል ተብሎ የሚጠበቅ፣ ጥሩ ተስፋ ያለው፣ ብዙ ጎሎች የሚያስቆጥር፣ assist ኦች ያሉት፣ ብዙ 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 ጥሩ ነገር የሚነሳለት፣ ከኳስ ውጭ ብዙ የሚሮጥ፣ ተጋጣሚን የሚረብሽ፣ ጫና የሚፈጥር፣ ከሃላንድ ጀርባ መሮጥ የሚችልና ጎሎችን ሊያስቆጥር የሚችል አይነት ተጫዋች ስለሆነ ማንቸስተር ሲቲ ይሄን ተጫዋች ማግኘቱ በራሱ ለቀጣይ ጊዜያት እንዴት እንደሚጠቀምበት ምናየው ይሆናል። በጣም ጥሩ ተጫዋች እንደሆነ ግን መናገር ይቻላል። እና ሁለቱን ተከላካዮች አንደኛው ብራዚላዊ ነው፣ ሌላኛው ደግሞ ኩሳኖቭ ይባላል። እንግዲህ የ20 ዓመት ተከላካይ ከቼልሲ ጋር ባደረጉት ጨዋታ የመጀመሪያ ጨዋታውን አድርጎ የመጀመሪያ ስህተቱንም ሰርቷል። ግን ደግሞ ጥሩ እንቅስቃሴ እንዳደረገ ይሰማኛል እኔ በበኩሌ። እና ይሄ ተስፈኛ ተከላካይ በማንቸስተር ሲቲ የሚጠበቅ ተጫዋች ነው ማለት ነው። ሌላው እንግዲህ ማንሳት ያለብን ሊቨርፑልን ይመስለኛል። ሊቨርፑል በዚህ በ January የተጫዋቾች ዝውውር እንኳን ተጫዋች ሊያስፈርም ቀርቶ በዝውውሩ ስሙ ሲነሳ እንኳን አላየሁትም። ምንም አይነት ይህን ተጫዋች ይፈልጋል፣ ይህን ተጫዋች ሊያስፈርም ይችላል የሚል አይነት ዜናዎች ብዙ ጊዜ ከሊቨርፑል ጋር ሲያያዙ አልተመለከትኩም። እንዲያውም ሪያል ማድሪድ የቡድኑ ወሳኝ ተጫዋች ትሬንት አሌክሳንደር አርኖልድን በዚህ ወር ለመውሰድ ጥረት አድርጎ ነበር። ሊቨርፑል ሁለት ጥያቄዎችን ከሪያል ማድሪድ ሳይቀበል ቀርቷል። ነገር ግን የዚህ ተጫዋች በሊቨርፑል ቆይታ ማድረግ አጠራጣሪ እየሆነ መጥቷል። ምክንያቱም አዲስ ኮንትራት አቅርቦለት ተጫዋቹ ሊቀበለው አልቻለም እና ወደ ሪያል ማድሪድ የሚያደርገው ዝውውር በነፃ በቀጣይ season ሊሆን ይችላል ተብሎ ከወዲሁ እየተነገረ ይገኛል። ሊቨርፑሎች ለዚህ ፈጣን የሆነ መላ ሊፈልጉለት ያስፈልጋል። እስካሁን ድረስ ምንም ነገር ሊያደርጉ አልቻሉም። ተጫዋቹም በሊቨርፑል የመቆየት ፍላጎት እያሳያቸው አይገኝም። ሌላኛው ሞሐመድ ሳላህ ነው። ሞሐመድ ሳላህ ያው በክለቡ እንደማይቆይ አሁን አሁን በደንብ እየተረጋገጠ የመጣ ይመስላል። ሊቨርፑሎች አዲስ ኮንትራት ሊሰጡት አልፈለጉም እስካሁን ድረስ። ተጫዋቹም በዚህ ጉዳይ ላይ ሁለት ሶስቴ ሀሳብ ሰጥቶበታል። ተከፍቻለሁ፣ ደስተኛ አይደለሁም እያለ ሀሳብ ሲሰጥበት ነበረ የተጫዋች። እና በ January በዚህ የተጫዋቾች ዝውውር የተለየ ነገር እስካልተፈጠረ ድረስ መሐመድ ሳላህ ከክለቡ ይለቃል ተብሎ አይጠበቅም። ነገር ግን በመጪው ክረምት ይህ ተጫዋችም ከሊቨርፑል ጋር የመለያየት እድሉ ሰፊ ነው። እስካሁን ባለው ሁኔታ ግን ሊቨርፑል አዲስ ተጫዋች የሚያስፈርም አይመስልም። ሌላ ልናነሳው የምንችለው ቼልሲን ነው። ቼልሲ ከብዙ ተጫዋቾች ጋር ስሙ ይነሳል። አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ የሚሰናበት ከሆነ ወደ ቼልሲ ይሄዳል ተብሎ ይጠበቃል። ድርድሮችንም ሲያደርጉ ነበረ። ሰሞኑን ትንሽ የመቀዛቀዝ አይነት ስሜት ታየበት እንጂ ተጫዋቹም በማንቸስተር ዩናይትድ ተከታታይ ጨዋታዎች ላይ ያደረጋቸው እንቅስቃሴዎች የሀሳቡ የተጫዋቹ የአሰልጣኙን ሀሳብ እንዳስቀየረ እየተነሳ ይገኛል፣ እየተነገረ ይገኛል። አሰልጣኙ ጥሩ መንቀሳቀስ ከጀመረ በኋላ ሀሳባቸውን ተግባራዊ የሚያደርግላቸው አይነት ተጫዋች ሆኖ እንዳገኙትና ሊያቆዩት እንደፈለጉ ሀሳባቸውን እንደቀየሩ፣ መጀመሪያ ሊሸጡት ፈልገው ነበር፣ ወስነው ነበር። አሁን ላይ ግን ተጫዋቹ ቢቆይ ይጠቅመናል የሚል አይነት ምልከታ እንዳላቸው ትናንት ማንቸስተር ኢቪኒንግ ላይ እየተመለከትኩ ነበር። ግን እስካሁንም አሁንም ድረስ ከቼልሲ ጋር ግንኙነት አላቸው በዚህ ተጫዋች ዝውውርና በንኩንኩ ጉዳይ። የንኩንኩን ጉዳይ በኋላ ወደ ማንቸስተር ዩናይትድ ዘገባዎች ስመጣ ላንሳው ብዬ ነው እንጂ ይህም ተጫዋች ከዩናይትድ ጋር እየተነሳ ይገኛል። ቼልሲ ቤት ውስጥ ያለው ነገር ትንሽ በዛ ያለ ነው። ነገር ግን እስካሁን ቼልሲ በተጫዋቾች ዝውውር ላይ የተለየ አይነት ይሄ ማነው ብዙ ተጫዋቾችን ያስፈርማል ተብሎ ይጠበቃል። ሁሌም ቼልሲ የሚያደርገው ነው፣ የዝውውር ጊዜ ሲከፈት ወጣቶችን ያስፈርማል። በተለይ ደግሞ ቶድ ቦሊ ወደ ቼልሲ ከመጡ በኋላ ብዙ ወጣት ተጫዋቾችን ያስፈርማሉ። አንድ ወጣት ተጫዋች አስፈርመዋል። ነገር ግን ይሄ ወጣት ተጫዋች አሁን መጥቶ ወደ ቼልሲ በቋሚነት በቡድኑ ግልጋሎት ይሰጣል ተብሎ አይጠበቅም። ከዛ ይሄ የዘለለ ነገር እስካሁን ድረስ የለም። ነገር ግን ትናንት የባየር ሙኒኩ የመስመር ተጫዋች ቴል፣ ፈረንሳዊ ተጫዋች ማለት ነው፣ ከባየር ሙኒክ ጋር እንደሚለያይ አሳወቀ ትናንት። እና አዲስ የሆነ ነገር ደግሞ ተፈጠረ እዚህ ላይ ማለት ነው። ተጫዋቹ ከዚህ በኋላ ከባየር ሙኒክ ጋር አልቀጥልም ብሎ በይፋ ነው ያሳወቃቸው። አሰልጣኙን አናግሮት ነበር ቪንሰንት ኮምፓኒን፣ ነገር ግን ምንም አይነት ምላሽ ሊሰጠኝ አልቻለም። እንዲሁም ባለፉት ሶስት ጨዋታዎች በተከታታይ አልተጠቀመብኝም፣ የመጫወት እድል እንኳን አልሰጠኝም፣ ስለዚህ አልፈለግም የሚል ስሜት አለው ማለት ነው የተጫዋች። እና በይፋ በዚህ በ January ተጫዋቾች የዝውውር መስኮት ከባየር ሙኒክ መልቀቅ እፈልጋለሁ፣ እለቃለሁ ብሎ ካሳወቀ በኋላ ይህን ተጫዋች ለማዘዋወር ቼልሲና ማንቸስተር ዩናይትድ አርሰናልን ጨምሮ ጥረት ማድረግ ጀምሯል ተብሎ ዜናዎች እየተሰሩባቸው ይገኛል። ነገር ግን እስካሁን ድረስ ይሄ እውነተኛ የሆነ የተረጋገጠ አይነት የዜና ምንጮች እየዘገቡት ባለመሆኑ ከአንደኛው ክለብ ጋር ይህን ተጫዋች ለማገናኘትና እንደዚህ አይነት ዜና አለ ብሎ ለመናገር ትንሽ አስቸጋሪ ይሆናል። ግን ያው በ rumor ደረጃ ያለውን ነገር ነው እያነሳሁላችሁ የሚገኙ። ቼልሲ ከዚህ ተጫዋች ጋርም እየተነሳ ይገኛል። ሌላው የሚነሳው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ያው ቅድም እንዳነሳሁት ከቼልሲ ንኩንኩን በውሰት የመውሰድ ፍላጎት አላቸው። ሩበን አሞሪም በሁለቱ አጥቂዎች ደስተኛ አይደለም፣ በሆይሉንድ እና ዚርክዚ እንቅስቃሴ። ምክንያቱም እነዚህ አጥቂዎች ጎል በሚያስፈልግበት ጨዋታዎች እያስቆጠሩለት አይገኙም። እንዲሁም ደግሞ በ season ኡ ስንመለከተው በጣም አነስተኛ የጎል ተሳትፎ ያላቸው አጥቂዎች ናቸው እነዚህ አጥቂዎች፣ እና ሁለቱም ወጣት አጥቂዎች ናቸው። ገና እምቅ ችሎታ አላቸው ተብሎ የታመነባቸው ግን ተሰርቶ ለማንቸስተር ዩናይትድ በሚመጥን ደረጃ ያልደረሱ ገና ወጣት አጥቂዎች ናቸውና እነዚህን አጥቂዎች ይዞ መቀጠሉ ምንም አይነት ጥቅም የለውም ብሎ ወደ ማመን የደረሰ ይመስላል። ሩበን አሞሪም የተሻለ አቅም ያለው አጥቂ በውሰትም ቢሆን አምጥቶ ይሄን 6 ወር ከጨረሰ በኋላ በመጪው ክረምት የተጫዋቾች የዝውውር መስኮት ለአጥቂ ዝውውር ከፍተኛ በጀት መድበው ለመንቀሳቀስ ነው ፍላጎት ያላቸው በማንቸስተር በኩልና ንኩንኩን በውሰት የመውሰድ ፍላጎት አላቸው። በቼልሲ በኩል ግን በውሰት የመስጠት ሳይሆን 70 ሚሊዮን ፓውንድ የለጠፉበት ተጫዋች እንደሆነ አሳውቀዋል ማለት ነው። ባየር ሙኒክ ይህን ተጫዋች ለማዘዋወር ጠይቋቸው ነበር። 70 ሚሊዮን ፓውንድ ከጠየቁበት በኋላ ወደ ተጫዋቹ ተመልሶ አልመጣም። ባየር ሙኒክ ማንቸስተር ዩናይትድ ፍላጎት እያሳየ ይገኛል። ነገር ግን የ70 ሚሊዮን ፓውንድ ዝውውር ሳይሆን በውሰት የሚያገኝበትን መንገድ ነው እየፈለገ ያለው። ምናልባትም ደግሞ ጋርናቾን ለቼልሲ የሚሸጠው ከሆነ እዛ ላይ እንግዲህ ንኩንኩን የሚያገኙበትን ጉዳይ ደግሞ ሊነጋገሩበት ይችላሉ ተብሎ ነው የሚጠበቀው። ሌላው ከቼልሲ አንድ ማንሳት የፈለኩት ነገር ማንሳት ነበረብኝ፣ ረስቼዋለሁ። ትናንት አንዳንድ ዜናዎችን ስመለከት ጆ ፊሊክስ ወደ አስቶን ቪላ የመዘዋወር እድል አለው የሚል ነገርም እየተመለከትኩ ነበር። ጆ ፊሊክስ ወደ አስቶን ቪላ፣ የአስቶን ቪላው ዋና አሰልጣኝ ኡናይ ኤምሪ የተጫዋቹ አድናቂ መሆናቸውን አሳውቀውታል እና ተጫዋቹን ወደ አስቶን ቪላ የመውሰድ ፍላጎት አላቸው። እንዲሁም ጥያቄ እንዳቀረቡም እየተሰማ ይገኛል። ከቼልሲ ሌላኛውን ፈረንሳዊ ተከላካይ ዲሳሲን እንግዲህ አስቶን ቪላዎች ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ዝውውሩም ወደ መጨረሻው ደረጃ እየደረሰ እንደሆነ ነው እየተነገረ የሚገኘው። እነዚህ ነገሮች በእንግሊዝ ፕሪሚየር ሊግ የሚነሱ ናቸው። በዚህ በ January የተጫዋቾች ዝውውር ከፍተኛ የሆነ ጥሩ ዝውውር ሰርቷል ተብሎ የሚነገርለት ክለብ እንግዲህ ፒኤስጂ ይመስለኛል። የፈረንሳዩ ፒኤስጂ ወጣቱንና አስደናቂውን የናፖሊ የመስመር ተጫዋች ኪቫራትስኬሊያን ከናፖሊ በ70 ሚሊዮን ፓውንድ አስፈርሞታል። ይህ ትልቅ ዝውውር ነው። በዚህ January ከተደረጉ ዝውውሮች ትልቁ ዝውውር ይሄ ይመስለኛል እስካሁን ድረስ ባለው ማለት ነው። እና እንግዲህ በቀሩት ቀናቶች ያው መዝጊያው ሲደርስ ብዙ ክለቦች ይሯሯጣሉ አይደል? የተጫዋቾችን ዝውውር ለመጨረስ አዳዲስ ነገሮች ይኖራሉ ተብሎ ይጠበቃል። እስካሁን ድረስ ባለው ሁኔታ ግን ብዙም ሞቅ ያለ የተጫዋቾች የዝውውር ወቅት አልተመለከትንም። ብዙ ክለቦች ያን ያህል ተሳትፎ አላደረጉበትም። አንዳንድ ክለቦች የተወሰኑ ተጫዋቾችን ለማግኘት ጥረት አድርገዋል፣ ያገኙም አሉ። እንደ ኤሲ ሚላን አይነት ክለቦች አንዳንድ ዝውውሮችን ፈጽመዋል። ከዚህ ያለፈ ነገር ግን የለም። በማንቸስተር ዩናይትድ በኩል አንድ ማንሳት የምፈልገው ነገር ዛሬ ካሲሜሮን ለመውሰድ ከሮማ የመጣላቸውን ጥያቄ ተጫዋቹ እንዳልተቀበለው የሚገልጹ ዜናዎች እየተመለከትኩ ነበር። ተጫዋቹ በከፍተኛ ሳምንታዊ ደሞዝ ወደ ሳውዲ አረቢያ ክለቦች መዘዋወር ይፈልጋል። የሳውዲ አረቢያ ክለቦች ደግሞ ለተጫዋቹ የሚፈልገውን አይነት ደሞዝ ማቅረብ አልፈለጉም። አልናስር ይፈልገዋል ይህን ተጫዋች፣ ነገር ግን ተጫዋቹ እስከ 600 ሺህ ፓውንድ በሳምንት ማግኘት ይፈልጋል። ይህ ለአልናስሮች ያስደሰታቸው አይመስልም። ማንቸስተር ዩናይትድ ከተጫዋቹ 30 ሚሊዮን ፓውንድ አካባቢ ድረስ ይፈልጋል። ይሄም በራሱ ለዝውውሩ ትንሽ እንከን የፈጠረበት ይመስላል። ነገር ግን አሁን ደግሞ እንደሚሰሙት ዜናዎች ከሆነ ተጫዋቹን በውሰትም ቢሆን ማንቸስተር ዩናይትድ እስከ መጪው ክረምት ድረስ በውሰትም ቢሆን ሊለቁት ፍላጎት እንዳላቸው አንዳንድ መረጃዎች እየወጡ ይገኛሉ። እንግዲህ ያው ማንሳት የምፈልጋቸውንና ሊነሱ ይገባሉ የማስባቸውን የተጫዋቾች የዝውውር ሂደቶች አንዳንድ ጉዳዮችን አንስቻለሁ ማለት ነው። በእነዚህ በሚቀጥሉት ቀናት እስከ ሰኞ ድረስ ባሉት ማለት ነው አንዳንድ ተጫዋቾች ወደ ሌላ ክለቦች የሚያደርጓቸው ዝውውሮች ይጠበቃሉ። ያልተጠበቀ ነገርም ሊኖር ይችላል። እንደዚህ አይነት ነገሮች ከተፈጠሩ እኔና መጅዶ በምንገናኝባቸውና ፕሮግራም ሰርተን ወደ እናንተ በምንመጣባቸው ሰዓታቶች የምናነሳቸው ይሆናል። ለነበረን ቆይታ በጣም አመሰግናለሁ። አስተያየት ካለ comment box ላይ ጻፉልኝ። Like፣ share፣ subscribe በማድረግ ትብብራችሁ አይለየን እላለሁ። ለነበረን ቆይታ በጣም አመሰግናለሁ።